ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ ጤና ፍቅር፣ ክብር ለእናንተ ይሁን። በጣም ነው የምወዳችሁ አብዝቼ ማከብራችሁ ሣድስ ቤተሰቦች እንደምን ቆያችሁልኝ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። በዛሬው ፕሮግራማችን ላይ በጣም መሰረታዊ ነገር አካፍላችኋለሁ። በተለይም አሁን ከሰሞኑ በየሚዲያው ላይ ይሄ ጉዳይ ርዕሰ ወሬ ሆኗል። ማለትም የቃና ቴሌቪዥን እያስተላለፈ ያለ ፍልሰት የተሰኘ አንድ ተከታታይ የ romance series የሆነ፣ የፊልሙ genre ኡ romance series ነው። ከብራዚል የተወሰደ ፊልም ነው። ብራዚሎች እንደምታውቁት በአሁኑ ሰዓት ላይ በኃጢአት ሰዶም በጣም የተጥለቀለቁ ህዝቦች ናቸው። በዛ ማህበረሰብ ላይ በጣም influence አድርጎ እነሱ ጋር normal የሆነው ነገር ከኛ ተወስዶ እየተሰራ ነው ያለው በዚህ በእኛ ሀገር ላይ ማለት ነው። እና ያን መሰረት አድርጌ comment ማድረግ እፈልጋለሁ። በፍጹም እኛ ኢትዮጵያዊ እንትን አይደለንም፣ quality የለውም። ይሄ ከኛ ጋር አብሮ የሚሄድ ነገር የለውም። እንደገና ደግሞ እኛ ደጋግመን የምንሰራው ማህበረሰብ ማትረፊያ mechanism ኦች ምንድን ናቸው ብለን ብዙ ጊዜ ሰርተናል። ስለዚህ እዚህ ላይ መሰረት አድርጌ comment ማድረግ እፈልጋለሁ። አጠር ያለች ፕሮግራሞችን ላካፍላችሁ ወዳለሁ። አብይ ይልማ ነኝ። እንግዲህ ወደ ጉዳይ ልግባላችሁ ውድ ቤተሰቦቼ። እንደምታውቁት እኔ ከዚህ ቀደምም በዛኛው tube ኣችን ላይም በደንብ አንድ ያስተማርኩት ትምህርት አለ። በተለይ ጠቁሜ ነው በእርግጥ የሄድኩት በአእምሯችሁ ላይ እንድትይዙ፣ ግን እነዚህ the seven mountains የሚባሉ ወይም ደግሞ ሰባቱ የተጽዕኖ ተራራዎች የሚባሉ አሉ። እንደምታውቁት እነዚህ ሰባቱ የተጽዕኖ ተራራዎች ከሚባሉት መካከል አንደኛው family ቤተሰብ ነው። ሌላኛው ሃይማኖት ነው። ቢዝነስ ወይም ደግሞ ኢኮኖሚ ላይ መሰረት ያደረገ፣ እነዚህ ሶስቱ በጣም መሰረታዊ የሚባሉት መካከል ይገኙበታል። እንግዲህ ምን ማለት ነው? እነዚህ ሰባቱን ተራራዎችን የተቆጣጠረ ማንኛውም አካል የማህበረሰብ መቆጣጠር ይችላል እንደማለት ነው። እኒህ ሰባት ተራራዎች የሚባሉት ነገር በጣም መሰረታዊ የማህበረሰብ ትላልቅ አንጓዎች ናቸው። እነዚህም በመቆጣጠር አንድ እግዚአብሔርም አምላካችን የሚፈልገው እነዚህ ሰባቱን mountains control ማድረግ ነው። መናፍስቶቹ ደግሞ ይሄንኑ የእግዚአብሔርን ስትራቴጂ ስለሆነ በተቃራኒ የሚሰሩበት ሰውን control ማድረጊያ መቆጣጠሪያ mechanism እነዚህ ሰባቱን ተራራዎች መቆጣጠር በሚል ይታወቃል ማለት ነው። ስለዚህ አንደኛው ቅድም እንዳልኳችሁ ቤተሰብ ነው። ስለዚህ ቤተሰብን፣ አንድ ማህበረሰብን ለመቆጣጠር በቤተሰብ ደረጃ የሚሰሩ ነገሮችን መቆጣጠር የሚል ነው። ይሄንን መሰረት አድርጋችሁ ስታዩት የቃና ቴሌቪዥን ከያዛቸው ስትራቴጂዎች መካከል እነዚህን ሰባቱን ተራራዎች እንዴት አድርጎ እንደሚቆጣጠር ዲዛይን ተደርጎ የተሰራበት ነው። ይሄንን በነገራችን ላይ ሌላ ቀን በደንብ አድርጌ በዛኛው ቻናላችን ላይ በአብይ ይልማ በሚለው ወይም ደግሞ ሣድስ ቲቪ በሚለው ቻናል ላይ በደንብ አድርጌ እሰራላችኋለሁ። ቃና ቴሌቪዥን እንዴት አመሰራረቱ፣ አሁን ያለበት ደረጃ፣ እንደገና ደግሞ ዲዛይኑ ለምን መሰረት አድርገው እንደሰሩበት ሁሉ እነግራችኋለሁ። አፍጋኒስታን ውስጥ ቶሎ ቲቪ የሚባል አለ። የቃና ቴሌቪዥን ራሱ እህት ኩባንያ ነው። የአፍጋኒስታን ማህበረሰብን መቆጣጠሪያ mechanism ኡ እሱ በተግባር ካዩት በኋላ ኢትዮጵያንም እንዴት እንደሚቆጣጠሩ ዲዛይን አድርገው የሰሩት በዚህ መልኩ ነው ማለት ነው። ይሄንን ማለት የአፍጋኒስታን ውስጥ ያለውን ያንን ሚዲያ ስፖንሰር የምታደርገው የአሜሪካ መንግስት ናት። በተመሳሳይ ሁኔታ ይሄ የኢትዮጵያውንም ቃና ቴሌቪዥን ላይም የአሜሪካ መንግስት እጅ አለበት። የUSAID ገንዘብ ድጋፍ እንዳለበት በደንብ ይታወቃል። ሞቢ ግሩፕ የሚባል አለ። መቀመጫው የዩናይትድ አረብ ኤሚሬትስ ውስጥ ያደረገ፣ ዋነኛው ዓላማ እነዚህ በማህበረሰብ ላይ በጣም ተጽዕኖ የፈጠሩ የዓለም ክፍሎች ላይ ያሉ ማህበረሰቦችን mind control ለማድረግ ወይም ጠንካራ የተባለው ማህበረሰብ ስርዓቱን ሰብሮ መግቢያው ይላሉ እነሱ፣ ሰብሮ መግቢያው ፊልሞች ናቸው ወይም ደግሞ ጥበብን ዓለም መቆጣጠር ነው ይሉታል። መቼ ሰባቱ ተራራዎችን በመቆጣጠር መሄጃ mechanism ማለት ነው። ስለዚህ እነዚህ ሰባቱ ተራራዎች መካከል አንዱ እንዳልኳችሁ ቤተሰብ ነው። በቃና ቴሌቪዥን በሚሰሩ ስራዎች መካከል የቤተሰብን አእምሮ እንዴት አድርገው እንደሚቆጣጠሩት በፊልሞቹ ዲዛይን ተደርገው ነው ፊልሞቹ የሚመረጡት። በሁለተኛ ደረጃ religion ወይም ሃይማኖታዊ ተግባራትን፣ ሰዎች ለእግዚአብሔር ያላቸውን እምነት፣ ወደ እግዚአብሔር ያላቸው መልካምነት ሊያደፈርስ የሚችሉ ፕሮጀክቶች ምንድን ናቸው? ዲዛይን ሆነው የሚሰሩ ናቸው። ይሄም በሚመረጡ ፊልሞች ውስጥ ሁለተኛው ሃይማኖታዊ spirituality ወይም ደግሞ መንፈሳዊነትን እንዴት አድርገው እንደሚበክሉ ዲዛይን አድርገው የሰሩበት ነው። ሶስተኛው ደግሞ የቢዝነስ ወይም ደግሞ የኢኮኖሚ ወይም የፋይናንስ ስርዓታችንን በእነሱ ስርዓት ውስጥ አድርጎ የመክተት፣ ፊልሞቻቸው ላይ ዲዛይን ሲያደርጉ ምን ያህል ኢትዮጵያ የፋይናንስ ባህል አለን እኛ፣ ያን የፋይናንስ ባህል ወደ ዓለም አቀፉ የፋይናንስ ባህል ውስጥ ለመክተት የሚደረግ አካሄድ ነው ማለት ነው። ስለዚህ ይሄንን control አድርገውበት የሚሄዱበትን ፊልሞች ነው በዛ መልክ አድርገው የሚመረጡት።
አራተኛው ፖለቲካ ነው። ፖለቲካ በተለይ የኢትዮጵያ የፖለቲካ system ምን አይነት ቅርጽ እንዳለው ይታወቃል። ይሄ የፖለቲካው system ን ወደ ዓለም አቀፉ አጠቃላይ የፖለቲካ system ለማምጣት የሚያስችሉ ዲዛይን ያለባቸው የፊልም ideology ሀሳቦችን በጠቅላላ ሲመርጡ ከነዚህ አንጻር አድርገው ይመርጡታል። በዚህ ውስጥ በአምስተኛ ደረጃ ላይ ከሚታወቁት ከሰባቱ ተራራዎች መካከል አንዱ ሚዲያ ነው። አሁን ሚዲያ በጣም መሰረታዊ ነው እንደምታውቁት፣ ወይም ደግሞ አጠቃላይ የሰዎች መድረሻው mechanism ነው። በጣም ሰፊ ስራዎች የሚሰራው በሚዲያ ነው። ስለዚህ የሚዲያውን ስርዓት በመቆጣጠር እንዴት አድርገው ሰዎች መቆጣጠር እንደሚቻል፣ communication ኑን በመቆጣጠር እንዴት አድርገው የሰዎችን mind መቆጣጠር እንደሚቻል ዲዛይን ተደርጎ ይያዛል። ስለዚህ ልክ በቃና ቴሌቪዥን ውስጥ ካሉ ፕሮጀክቶች መካከል አንዱ ኢትዮጵያ ውስጥ ያሉ የሚዲያ ስርዓቶችን በ influence ወይም በተጽዕኖ እንዴት አድርገው መቆጣጠር እንደሚችሉ፣ ሰዎች ከሌላ ለምሳሌ ከልማት ዜናዎች ወይም ምናምን ጆሯቸውን አይናቸውን ወስደው እንዴት ፊልም ላይ መትከል እንዳለባቸው በዛ ዲዛይን ውስጥ ሆኖ እየተሰራ ነው ማለት ነው። በሰባተኛ ደረጃ the seven mountains ከሚባሉ ሰባተኛው አንዱ art ነው ወይም entertainment ነው። Celebration ላይ ምናምን የሚያተኩር ነው። ስለዚህ ይሄን art ኡን ወይም የጥበቡን ዓለም እንዴት አድርገው እንደሚቆጣጠሩት ያውቁታል። ለምሳሌ በቃና ቴሌቪዥን የተነሳ የሚደረጉ ኢትዮጵያ ውስጥ ያሉ የሲኒማ ባህሎች አሁን ወድቀዋል። ኢትዮጵያ ውስጥ ከቃና ቴሌቪዥን መምጣት በኋላ የኢትዮጵያን art በጠቅላላ ወደ ቃና ቴሌቪዥን ውስጥ ገብቷል ማለት ነው። ስለዚህ እነዚህን ሰባቱን የ art ኡንም ተቆጣጥረውታል። እነዚህ ቅድም ያልኳችሁ ሰባቱንም በጠቅላላ ተቆጣጥረውታል ማለት ነው። በዚህ የተነሳ ማህበረሰቡን አደንዝዘውት በብዙ መልኩ ማህበረሰቡ ሲጎዳ እንደተቀመጠ እንደተገኘ በደንብ አድርገን ተንትነን ማየትና መስራት እንፈልጋለን። እነዚህ ሰባቱ ተራራዎችን መቆጣጠር የሚለው ነገር መሰረት የሚያደርገው ጥንታዊ ከሆኑ seven kingdom የሚባሉ በዮሐንስ ራእይ ላይ ሰባት ራሶች ይለዋል። 10 ቀንዶች ሰባት ራሶች ይለዋል። እነዚህ ሰባት ራሶች የሚባሉት በዓለም ታሪክ ላይ የቆዩ፣ እስካሁን ድረስ በዓለም ታሪክ ላይ ረጅም ጊዜ ተቆጥሮባቸው የቆዩ የተለያዩ kingdom ኦች አሉ፣ ስርዓተ መንግስታት አሉ ማለት ነው። እነዚህ ስርዓተ መንግስታት የሚታወቁት ሰባት የሚባሉት ስርዓተ መንግስታት ናቸው። አንደኛው እንደምታውቁ የባቢሎን ስርወ መንግስት፣ አንዱ የግሪኮች ስርወ መንግስት ሁለተኛው ነው። ሶስተኛው በተለይ ከባቢሎን መውደቅ በኋላ ተመልሶ የተሰራው የአሲሪያው ሶሪያ አካባቢ ያለው ስርወ መንግስት በዓለማችን ከሚታወቁ ስርወ መንግስቶች መካከል ይገኛል። አራተኛው የሮሞቹ ስርወ መንግስት ነው። በአምስተኛ ደረጃ ደግሞ የባዛንታይን ስርወ መንግስት ታገኙበታላችሁ። በስድስተኛ ደረጃ ከባዛንታይን ስርወ መንግስት መውደቅ በኋላ ተመልሶ የተገኘው ደግሞ በተለይ ከእስልምና ጋር መስፋፋት ጋር ተያይዞ መሰረት ያደረገ በጣም ብዙ ስራዎች የተሰራበት ስርወ መንግስት አለ። እንደምታውቁት ከዛሬዋ ቱርክ ላይ መሰረት ያደረገ። በሰባተኛው ደረጃ ላይ ደግሞ አሁን የምታገኙት መጨረሻው ዘመን ላይ ዓለምን ለመቆጣጠር የሚሄደው ስርወ መንግስት አለ። እነዚህ ስርወ መንግስታት በጠቅላላ ዓለምን በአንድ control ማድረጊያ mechanism ኦች ናቸው። እነዚህ ከነሱ መካከል መንፈሳዊነት የበረታባቸው፣ መንፈሳዊ ድካም የነበረባቸውም ጭምር እንዳሉ ይታወቃል። ነገር ግን ተወደደም ተጠላም ዓለምን በትላልቅ ስርወ መንግስታት control ያደረገበት የሰባቱ ስርወ መንግስትን በአንድ ጠቅልሎ የመጨረሻው ዘመን ላይ ወደ አንድ system ለማምጣት የሚያስችለው አካሄድ ነው አሁን ዓለም እየሄደችበት ያለችበት። ስለዚህ እነዚህን አጠቃላይ የዓለምን ስርዓት ወደ አንድ መስመር ለማምጣት እንዲህ ሰባት mountains የሚባሉ የሰባት government ዓለም አቀፍ ትላልቅ የሚባሉ ስርወ መንግስታት አሉ። የነሱን ትላልቅ ስርወ መንግስታት መሰረት ያደረገ በመጨረሻው ግን እኚህ ሁሉ ጠቅልሎ ወደ አንድ መንግስት ማምጣት የሚፈልግ ስርዓት ነው የሚዘረጋው። ለዚህም የሚሆን ትልቁን ሰባቱን ተራራዎች ከመቆጣጠሪያ mechanism ኦች አንደኛው ተደርጎ በጣም ብዙ ከሚሰሩባቸው መንገዶች መካከል አንዱ ሚዲያ ይገኝበታል ማለት ነው። በሚዲያ እንደምታውቁት አሁን ሚዲያው በጠቅላላ ጉዞ ሚዲያው ብላችሁ የምትሉ social media ውንም ይጨምራል። አጠቃላይ የ entertainment ኡን ሁሉንም ይጨምራል። ይሄ mainstream ኡን ሚዲያም ይጨምራል። ሁሉንም ይጨምራል። የወሬ የመረጃ ማዕከላት ናቸው። መረጃን በመቆጣጠር የሰውን አእምሮ ነው የምትቆጣጠሩት። ምግብ ለሆድ ነው፣ መረጃ ለአእምሮ ነው። ስለዚህ ሰው ልጅን ለመቆጣጠር ከፈለጋችሁ መረጃውን ነው የምትቆጣጠሩት፣ አእምሮን ነው የምትቆጣጠሩት። ስለዚህ የቃና ቴሌቪዥን ዝም ብሎ የተከፈተ አይደለም። በጣም ዲዛይን ሆኖ ረጅም ጊዜ በሌሎች ዓለማት ላይ ልምድም አለው፣ ብዙ የተሰራበት ነው። አፍጋኒስታንን ማህበረሰብ በብዙ መልኩ የሸረሸሩበትና ያዳከሙበት አይነት system ነው። ቶሎ ቲቪ የሚባለው እዛ አሜሪካ ያለው ኢትዮጵያ ውስጥ የእሱ እህት ነው እዚህ ያለው። ለምንድን ነው ይሄንን መስራት የፈለጉት የሚለውን በቀጣይ ፕሮግራም በዛኛው ቻናላችን ላይ በደንብ ነግራችኋለሁ ተንትኜ። ይሄን እንድታውቁት የምፈልግበት ዋነኛው ምስጢር አሁን የተለቀቁት ቪዲዮዎች የዛ አካላት ናቸው።
እኛ በፍጹም ነው የምንቃወመው። በጣም በፍጹም ይሄ ማህበረሰብን የማይመጥን ክፉ የሆነ ተግባር የተሰራበት ዋነኛው ምክንያት ምን እንደሆነ ያንን ስትረዱት በደንብ ትረዳላችሁ። ስለዚህ አጥብቀን እንቃወማለን። ይሄ እስካሁን ይታይ አይታይ እርግጠኛ አይደለሁም። እርግጠኛ ሆኜ መናገር አልፈለኩም። ማለት እነዚህ ሁለት ሴቶች በዚህ መልኩ የሚያደርጉትን ተግባር በኢትዮጵያ ቴሌቪዥን፣ በኢትዮጵያ ሚዲያ ላይ ለኢትዮጵያ ማህበረሰብ ይቅረብ አይቅረብ በትክክል እርግጠኛ አይደለሁም። አላየሁም ስለማልከታተል ቃናን። ነገር ግን የቀረበ ከሆነም comment እንድታደርጉልን ጠይቃቸዋለሁ። ካልሆነም ግን ማስቆም ነው ያለብን። ይሄ ማቆም ያለበት ዋነኛው ነገር ከኢትዮጵያ ማህበረሰብ በልጆቻችን አእምሮ ላይ ምን ሰርተው ምን ማምጣት እንደሚገባቸው፣ በእነዚህ ሰባቱን ተራራዎች በመቆጣጠር ምን ውጤት ማምጣት እንዳለባቸው ተጠንቶ የሚሰራ ተግባር ስለሆነ ነው። ስለዚህ በፍጹም የኛ ሣድስ ሚዲያ ይሄንን አጥብቆ ይቃወማል። ውድ ቤተሰቦቻችን ከጎናችን እንድትቆሙ ዛሬም ጩኸታችንን እንቀጥላለን። ሀገራችን ማንነት አላት፣ ባህል አላት፣ ስርዓት አላት፣ ወግ አላት። ማንነት ያለን ህዝቦች ነን። የእኛን መሰረት ያላደረጉ ነገሮች መጥተው የእኛን ማህበረሰብ አስተሳሰብ ለመቆጣጠር የሚካሄድበትን አካሄድ በፍጹም እንቃወማለን። ይሄንን ከኛ ጋር አብራችሁ እንድትቆሙ አሁንም ደግመን መጠየቅ እንወዳለን። ማንቃታችንን የምታውቁት፣ ማህበረሰብን በብዙ መልኩ እንዳነቃን የምታውቁት ዋነኛው ነገር በዚህም ነው ጭምር ውድ ቤተሰቦቼ። ምክንያቱም ማህበረሰቡ ነቅቷል። አሁን እኛ እንኳ ባናወራው፣ ሣድስ ሚዲያ እንኳ ባያወራው፣ ሌላው ሚዲያ እያወራው ነው ያለው። ማለት fight እያደረገ ነው ያለው፣ እየተፋለመ ነው ያለው። እግዚአብሔር የተመሰገነ ይሁን ይሄን ስላየሁኝ ማለት ነው። ምክንያቱም እዚች ሀገር ላይ ማንም ስለዚህ አይነት ውጊያ ሳይጀምር በፊት ይሄንን ነገር በተለይም በዚህ በምስጢረኛው ማህበረሰብ fight በማድረግ በመፋለም የጀመርነው እኛ ነን። ስለዚህ ሁል ጊዜ በእኛ ትግል ውስጥ የመጀመሪያ ዋጋ ከፍለናል። በጣም ብዙ fight አድርገናል። ማንም ሰው ይሄን ነገር ሳያውቅ በፊት ቀድመን ስንፋለም ነበረ። ስለዚህ ይሄንን በመፋለም ፊት ለፊት መጥተናል። ዛሬም ላይ ማህበረሰቡ ይሄንን እየተዋጋልን ያለው እግዚአብሔር ይመስገን። እኔ ይሄንን ስላየው ዛሬ እግዚአብሔርን ሁል ጊዜ ነው የማመሰግነው እና ብሄድም ዛሬ እኔ ምንም አይቆጨኝም። ከዚህ ምድር ላይ እግዚአብሔር ቢወስደኝም ምንም አይቆጨኝም። እውነቴን ነው የምነግራችሁ። አይተናል፣ ብዙ ነገር ማህበረሰብ ነቅቷል አሁን በዚህ ሰዓት ላይ። ስለዚህ እኛ የሚጠበቀው comment ማድረግና እንደገና ደግሞ ማጽናትም ጭምር ስለሆነ እናጸናለን። ይህንን በፍጹም እንደምንቃወም ደግሜ ልነግራችሁ እወዳለሁ። አብራችሁ እንድትቆዩ፣ አብረን እንድንፋለም፣ በትክክል በዛኛው ቻናል ሲጀምር አንድ ማሳያችሁ ሙሉ ፕሮግራም አለ። በደንብ ያጋለጥኩበት፣ በደንብ ተንትኜ ማለት ቃና ቴሌቪዥንን ተመልክቶ በደንብ አለ የተሰራ። እሱም በደንብ አድርጌ ያሳያችኋለሁ። ቀጥሎ ምን መሄድ እንዳለብን ቀጥለን እንወስናለን። ብዙ ጉዳዮች ስላሉ ማለት ነው። Even እያየን ሐውልት ራሱ ተክለውብናል። እያየን ሐውልቱ ቆሟል። አሁን የመሀል ላይ በከተማችን መሀል ላይ የ666 ሐውልት ቆሟል። ውድ ቤተሰቦች፣ ይሄንን ሐውልት ሁሉ ጨምረን እዚህ ያሉ ዘንዶን ሐውልት ሌሎችንም እነዚህንም ጨምረን መፋለም ያለብን ጊዜ ሩቅ አይደለም። እሱን በሂደት ምናመሰርታቸው ነገሮች አሉ። እየሄድን ያለንበት ርቀት አለ። ያን ሁሉ አይተን በደንብ በቅርብ ነግራቸዋለሁ አንዳንድ ነገሮችን። ስለዚህ ከጎናችን እንድትቆሙ ዛሬም መዋጋታችንን fight ማድረጋችንን እንቀጥላለን። አብራችሁን ስላላችሁ እግዚአብሔር ያክብርልኝ ማለት እወዳለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ ሚዲያ አብራችሁን ስለቆያችሁ እግዚአብሔር ያክብርልን። እውቀት ታላቋ እግዚአብሔርን ታከብራለች።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።